እየ ኣነ ብለይ ክፃወት እየ። ሰላም ሰላም፣ ውድ የእፍታ ፕሮግራም ተመልካቾቻችን እንዴት ናችሁ? ዛሬ በአክሱም ከተማ ተገኝቼ ባህላዊ ምግቦችን አብረን ልናይ ነው። በጠዋቱ ነው የተገናኘነው። ስለዚህ የአክሱም ባህላዊ ምግብ በጠዋት ምንድን ነው የሚበላ የሚለው ከአንድ ታዋቂ ቤት ገብተን ልናይ ነው። በድጋሜ መልካም ቆይታ፣ አብረን እንግባ። ደሓና ዲኺ? ከመይ ኸ? ሰላም ዲ? እንኳዕ ኣብፅሐኪ። እስቲ ዛልተለመደት ቁርሲ ኣምፅለይ። ጸላ እሺ። እንግዲህ ተመልካቾቻችን እንዳያችሁት ምግቤን አዝዣለሁ። ምንድን ነው ያዘዝኩት የሚለው በኋላ ታይታላችሁ። እኔ ምግቡ እየጠበቅኩት ነው። ከዛ በፊት ግን ምግቡ ከመምጣቱ እኔ አክሱም ከመጣሁ ሁሌ የማርፍበት እና ቁርስ የምበላበት ታዋቂ ቤት ነው። ስለዚህ በዚህ አጋጣሚ እጋብዛችኋለሁ። እንግዲህ አክሱም ከመጣችሁ መሲ እንድትበሉ ማለት ነው። ምግቤ መጥተዋል መሰለኝ። እንታይ እዩ ዘኹላይ ክበዝሕ። እንብላ ሳላችሁ እየበላው ነው። እንብላ። መስዬ እንዴት ነሽ? እንኳን አደረሰሽ።
አለን።
አለን አለን። እንዴት ነሽ?
ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነው ቁርስ?
አሪፍ ነው በጣም፣ እጅ ሲባረክ ብለናል።
ምን አለ የጎደለ?
ኧረ ምንም የለም። እጅ ሲባረክ በጣም በጣም ነው የሚጣፍጠው።
ቆንጆ ነው?
ይሄ ሁላ ግን እኔ ብቻዬን አልጨርሰውም። ቁጭ በይና እስቲ አብረን እንብላ።
እሺ።
በዛም ለተመልካቾቻችን ራስሽን ታስታውቂያለሽ።
እሺ።
እንዴት ነሽ መስዬ?
አለን።
በጣም አምሮብሻል።
አመት በዓል እንዴት ነው?
በጣም አሪፍ ነው። ድባቡ ደስ ይላል።
አክሱም።
አዎ እኔ ወድጄዋለሁ። ታውቂው የለ?
ታዲያ እዚህ እናስቀርሽ።
ይሻላል፣ እንደው ይሻላል። አዎ ልክ ነሽ። ይሄ ገንፎ እየበላሁ እንደው። እንዴት ነሽ ታዲያ መስዬ? ስራ እንዴት ነው?
ቆንጆ ነው።
አሪፍ ነው።
ጥሩ ነው።
መስዬ እኔ እንኳን እንተዋወቃለን ከዚህ በፊት፣ ግን ለእፍታ ተመልካቾቻችን እስቲ ራስሽን አስታውቂልኝ።
እሺ፣ መሰሉ ወይ መሲ እባላለሁ። በዚህ ቁርስ ቤት ነው የምታወቀው እና ለ15 ዓመት እዚህ ስራ ቆይቻለሁ።
ለ15?
አዎ።
ኦ፣ በጣም ይገርማል። በጣም ይገርማል። ስለዚህ ቀጥታ ወደ ምግቡ ነው የምንሄደው ማለት ነው።
አዎ፣ ስራዬ በደንብ ነው የምወደው፣ አከብረዋለሁ። ራሴ ገብቼ ነው የምሰራው እና ጥሩ ነው።
አሪፍ ነው፣ ይሰራል።
አሪፍ ነው። አዎ፣ ቆንጆ ነው።
በጣም ደስ ይላል።
ድካም ቢኖረውም ግን ደንበኛዬ ሁሌ ተደስቶ ነው የሚሄደው። አሁን እኔ ይሄ ራሴ ነው ሰርቼ ያቀረብኩልሽ።
ደስ ይላል። በጣም በጣም ነው የሚጣፍጠው።
አመሰግናለሁ።
እጅሽ ይባረክ።
አመሰግናለሁ።
አሰራሩ ታዲያ እንዴት ነው አሰራሩ? እንዴት ነው የሚሰራው?
እሺ፣ ያዢ እቤትሽ ሂደሽ መስራት።
ግዴታ ነው። እንደውም ተመልካቾቻችን ራሱ ይሰራሉ እንግዲህ ቤታቸው ነው። እና ይሄ ከዚህ እንጀምራ።
ይሄ እሺ፣ ይሄ የገብስ ነው። ይሄ ደግሞ የፎርኖ ዱቄት ነው። ይሄ የፎርኖ ዱቄት ቂጣ ፍርፍር፣ ይሄ የጤፍ ቂጣ ፍርፍር ነው።
ስለዚህ እንዴት ነው የሚሰራው? እንዴት ነው የሚዘጋጀው?
እሺ፣ መጀመሪያ ፎርኖ ዱቄት ተገዝቶ ይመጣል። ከዛ አዎ እና ይታመሳል።
ይዘጋጃል።
ከታመሰ ይነፋል። ተነፍቶ ቁጭ ይላል። ውሃ ይፈላል። ሰው የመጣ በፈለገበት መጠን ካዘዘን ውሃ በፈላውና ውሃ ተጥዶ ነው የሚቆይ። ዱቄቱም ታምሶ ተነፍቶ ነው የሚቆይ። ከዛ ቁርስ ስንታዘዝ የፈለገውን መጠን ሰርተን እናቀርባለን።
በጣም ደስ ይላል።
ገብሱ ደግሞ ይታመሳል ሳይፈጭ ማለት ነው እንዳለ። ከዛ ትንሽ እሳት ሳይበዛው ይቆላልና ገብሱ ከዛ እንትን ይፈጫል። እንትን በመቆጫ ቀረፈቱ ሊሄድ ከዛ ወደ ወፍጮ ቤት ይሄዳል። ከዛ ይነፋል። ተነፍቶ ወደ ዝግጅት ገንፎ ይገባል።
ከዛ ወደ ገንፎ።
አዎ፣ ወደ ገንፎ ተሰርቶ ለሰው ይቀርባል።
በጣም ደስ ይላል። ግን አብዛኛው ሰው የሚያዘው ከፎርኖ ዱቄት ነው ወይስ ከገብስ?
ድሮ የፎርኖ ዱቄት ያዝ ነበር ድሮ እኔ ከጀመርኩ ስራ ጀምሮ ማለት ነው። አሁን አሁን ግን በዚህ ቅርብ ጊዜ የገብስ ነው የሚያዘው የሚበዛ እንጂ የፎርኖ ዱቄትም ይሄዳል፣ ግን የሚበዛ የገብስ።
የገብስ ነው አብዛኛው ጊዜ የሚያዘው ማለት ነው።
አዎ አዎ አዎ።
በጣም ነው የሚጣፍጠው። እኔ የፈርኖ ዱቄት ነው ብዙ ጊዜ የምጠቀመው። የፈርኖ ዱቄት ነው የቀመስኩት መጀመሪያው። ስለዚህ አሁን ወደ ገብሱ ልቅመሰውና የቱ እንደምመርጥ።
እሺ እሺ እሺ።
ለጤና ምናምን የገብስ ዱቄት ነው አሪፍ ይባላል።
አዎ ደግሞ አይከብድም።
ጣዕሙ ላይ ይለያያል በጣም።
አዎ አዎ ቀለል ያለ ነው።
እኔ በአሁኑ እንኳን ሀሳቤ ልቀይር ነው።
የፎርኖ ዱቄት ይቆያል ሆድሽ ላይ። ይሄ ቶሎ ብሎ ይፈጫል። ለጨጓራ የሚሆን ለሁሉ እና በጾሙም በማር አለ፣ በጾም ጊዜ ማለት ነው። በማር አለ፣ በተልባ አለ፣ በስልስ እና በዘይት ከፈለገ ሰው በሁሉ አለ የፈለገበት።
በጣም ነው የሚጣፍጠው።
አዎ ደንበኞቼ በጣም ነው የሚወዱት። ቁርስ ተደስተው ነው የሚሄዱ።
እኔም ራሱ በጣም ነው የወደድኩት።
እኔ ደስ ነው የሚለኝ፣ በቃ ደንበኛዬ ደስ ብሎት ካልበሉት እኔ በጣም ነው የምናደደው። ምን ጎደለው እላለሁ። ግን በቃ ጨርሶ ትንሽ ናት በልተው ለአንድ ሰው አንድ ነው የሚቀርበው
ስለዚህ ሁሉንም መጨረስ አለብኝ ማለት ነው።
የግድ።
በጣም ነው የሚጣፍጠው። በአሁኑ ሀሳቤን ልቀይር ነው። እኔም የመረጥኩት የገብስ ነው። ስለዚህ መጨረስ አለብኝ ማለት ነው ይሄ ምግብ።
ታዲያ አብረን እንጨርሰው።
አዎ አብረን ጨርሰውማ ግዴታ ነው።
እሺ።
እኔ የምልሽ
ሌላ ጊዜ ግን ለብቻሽ ነው የምትጨርሺው።
ወይኔ ሁላ
እንዴ ታዲያ መወፈር አለብሽ።
ገንፎ ያወፍራል። ደስ ይላል። ቂጣውን እንብላ።
ቂጣው መቅመስ አለብሽ በደንብ። ይሄ በጾሙም ይበላል።
በጾም እንዴት ነው የሚሰራው?
እርጎ ትፈልጊያለሽ?
አድርጊለት፣ አሪፍ ነው።
እሺ። አንድ ሳምንት ከኛ ጋር ብትኖሪ ጥሩ ነበር።
ተመልካች እንዴት?
እንዴ ገንፎ ጧት ጧት በልተሽ ወፍረሽ ትሄጃለሽ።
አይ አሪፍ ነው። አይ እቤት ለመስራት እሞክራለሁ። እንግዲህ ባይጣፍጥም ያው እንሞክራለን። እየደወልኩኝ እንዴት ነው እያልኩኝ።
እነግርሻለሁ፣ ችግር የለውም። Wow አየሽ ሲያምር አያምርም? ጥሩ ነው። ግን እንዳትወፍሪ አንቺ። የሚያወፍርና የሚቀንስ ገንፎ አለ። ችግር የለውም።
የሚያስቀንስና የሚያስወፍር ነው።
አዎ
ምን አይነት ገንፎ ነው ደግሞ ይለያል። አብረን እንብላ።
እሺ
አንቺ ታዲያ ምንድን ነው ምን አይነት ገንፎ ነው የምትበይው?
እኔ ሁሉ ነው የምበላው።
የሚያስቀንስ ነው የሚያስወፍር? ለዛ ነው ሞላ ያለ ቅርጽ ያለሽ። ደስ ይላል፣ በጣም ይጣፍጣል። ስማ
ቆንጆ ነው።
እንብላ።
እንብላ። ከሁለቱ ብይ እሺ።
እሺ እሺ።
ሁሉ አትጨርሽም?
ኧረ እኔ ሁሉንም አልጨርስም።
ኧረ ብይ፣ ቀላል እኮ ነው፣ አይከብድም።
አይከብድም። በዛ ላይ በጣም ነው የሚጣፍጠው። መሲ እጅሽ ይባረክ። በጣም ነው የሚጣፍጠው።
አመሰግናለሁ።
ምግባችንን እንቀጥላለን እስከ መጨረሻው።
እሺ እሺ
ግን በመጨረሻ ለተመልካቾቻችን ልንሰናበት ነው እና በመጨረሻ ማስተላለፍ የምትፈልጊ መልእክት ካለ?
እሺ እሺ። ለሁሉ ደንበኞቼ እና ለሁሉ በዚህ አጋጣሚ መልካም አዲስ ዓመት እላለሁ። ለእናንተም መልካም በዓል።
እንግዲህ መስዬ አመሰግናለሁ። የቐንየለይ።
ኣነ እውን የቐንየለይ ነዚ ዕድል እዚ ዝሃብኩምኒ፣ የቐንየለይ። ክብረት ይሃበለይ። ብጣዕሚ እየ ዘመስግን።
ውድ የእፍታ ፕሮግራም ተመልካቾቻችን፣ እንግዲህ ቁርሴን በዚህ መልክ እየበላው ነው። ወደ በኋላ ላይ ደግሞ ምሳ አብረን እንበላለን። እኔ ቁርሴን እቀጥላለሁ። አብራችን ቆዩ። ተመልሰን ተገናኝተናል። ውድ የእፍታ ፕሮግራም ተመልካቾቻችን፣ እንግዲህ እንዳያችሁት ቅድም ቁርስ በልተናል። ምሳ ወደ ምሳ አካባቢ ነው። እኔ እንኳን ምሳ አልበላሁም፣ ምክንያቱም ቁርስ የበላሁትን በጣም ስለጠገብኩኝ። ማታ አካባቢ ነው ያለው። አንቲካ የሚባል ቤት አለ። አንቲካ ደግሞ ልዩ የከተማ አክሱምን ባህላዊ ምግብ እናያለን። ምግቤ ደርሰዋል፣ እየመጣ ነው። ምንድን ነው ይሄ?
እዚ ሽሮ።
እንግዲህ ቁጭ በይና በዛም እንተዋወቃለን።
እሺ።
እንዴት ነሽ? ሰላም ነው?
ደህና ነኝ።
እስቲ እንተዋወቅ። ማንን?
አዜብ ኪዳነ ይባላሉ።
አዜብ ኪዳነ።
አዎ።
ምንድን ነው ያለው ከፊታችን?
ሕልበት።
ሕልበት።
ስልሲ፣ እዚ ከዓ ሽሮ።
እስቲ ስለ አዘገጃጀቱ አሰራርሑ ምን ይመስላል?
ንገር። ኣሰራርሕኡ እዚ ትርእዮ ዘለኺ ምግቢ ማለት እዩ።
እየበላሽ።
ባሎንጓ፣ ብርስን፣ ኣባዕኸ ብደንቢ ይሕፀብ። ተሓፂቡ ይደርቕ ኣብ ፀሓይ። ደሪቑ ይጠሓን። ካብኡ በቃ ከምዚ ጌርና ነዘጋጅዎ ማለት እዩ። በተለይ ኣክሱም ከዓ ብጣዕሚ እዩ ዝፍለጥ እዚ ማለት እዩ። ከምዛ
እኖታት ብደንቢ እየን ለዘጋጀ ኣክሱም ፍሉጥ እዩ ብሕልበት።
ብጣዕሚ።
ኣብ ጾም ግዜ እዩ ዝፍለጥ ብጣዕሚ። ኣብ ስዕረት ከይስራሕ ዶ ይኾን?
ዝደለየ ሰብ እንድሕር ደስ ኢልዎ ከምኡ ስርሓልና ገለ ተባሂሉ ንሰርሕ ኢና። ግን ኣብ ጾም እዩ በተለይ። ሕጂ ግን ስራሕ ስለ ዘለኒ ክገድፈካ ኣነ። ይቅር።
ጸለ። እሺ፣ የቐንየለይ ብጣዕሚ። እሺ። እንግዲህ ተመልካቾቻችን እንዳያችሁት ሕልበት፣ ታዋቂው ሽሮ እየበላን ነው የሚገኘው። በበዓል ሰሙን ስለሆነ ስራ በዝቶባቸዋል። ለዛ ነው ተነስተው የሄዱ። ስለዚህ እንብላ። እንግዲህ የበዓል ሰሙን ስለተገናኘን ሙዚቃ ምናምን አለ። በሱ እየተዝናናችሁ ፈታ እያላችሁ እንብላ። በጣም ነው የሚጣፍጠው። በጣም በተለይ አክሱም በባህላዊና ሃይማኖታዊም በጣም የሚከበረው ነው። ስለዚህ ረቡዕና ዓርብ ነው አብዛኛው ጊዜ ሕልበትና ሽሮ የሚዘጋጀው። ለእኔ ብለው ነው ያዘጋጁት። በዚህ አጋጣሚ አንቲካ የባህል ምግብ በጣም አመሰግናለሁ። ተመልካቾቻችን ቤታችሁ ናችሁ እንደዚህ አይነት ምግብ ከፈለጋችሁ አክሱም መጥታችሁ እንድትጎበኙት እንጋብዛለን። መልካም ቆይታ። ውድ የእፍታ ፕሮግራም ተመልካቾቻችን፣ እንግዲህ በአክሱም ከተማ ተገኝተን ባህላዊ ምግቦችን ሳሳያችሁ ነበር። ስለተከታተላችሁኝ በጣም አመሰግናለሁ። የቐንየለይ። በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ ቻው።